ጉድ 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 ወገን፣ ተዋርደናል፣ ተዋርደናል። በዚህ ልክ ቅሌት፣ በዚህ ልክ አንዳንዴ ያለንበት ሁኔታ ፈርተን እግዚአብሔርን ልንፈራ ግድ ይላል። በዚህ ልክ ቅሌታ መሆን የለብንም። በስመ አብ በጣም ነው የሚከብደው። ከእንዲህ ያለ ውርደት መድኃኔዓለም ይጠብቀን። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ መግቢያ ላይ ትንሽ ያሳየኋችሁ ቪዲዮ ብዙም ለማየት በጣም ይዘገነናል። እንግዲህ አንዳንዶቻችንን ስራችንን ትተን፣ ከሀገር ወጥተን፣ ቤተሰብ ትተን፣ ልጅ ትተን እንሰራለን፣ ገንዘብ እናገኛለን። በዛ ላይ በተለያየ በባህር ብዙ ዋጋ ከፍላችሁ መታችሁ በእንዲህ ያለ ውርደት ላይ የምትገኙ ባካችሁን እህቶቻችን አታሰድቡ። ከእንዲህ ያለ ደግሞ መጨረሻችሁም አያምርም። ይኸው ቢያንስ ሰው አያየንም፣ ማንም አያየንም። ፈጣሪ ልንፈራን ግድ ይላል በያየንበት በየጥሻው። በተለይ ደግሞ በሳውዲ አረቢያ ላይ፣ በተለይ አሁን ላይ በተለይ ሳውዲና ዱባይ ላይ፣ በዚህ በቅርብ ቀንም ዱባይ ላይ የደረሰ መረጃ አለ። እየታየ ያለው ነገር በጣም ያስጠላል። እግዚአብሔርን ቢያንስ ሰው ሊቆጣን ባይችል ህሊናችንና ፈጣሪያችንን ፈርተን ቆም ልንል ግድ ይላል። ውድ የሀገሬ ልጆች እባካችሁን ከእንዲህ ያለ ቅሌት መጠበቅ አለብን። እቺ መጀመሪያ ላይ ያሳየኋችሁ ልጅ እንግዲህ ገጠር እስትራሃ ወይ ደግሞ እንደዚህ መዝራአ የሚሰሩ ልጆች ላይ የገጠር ትወርዳለች ማለት ነው። ገጠር ከወረደች በኋላ እንግዲህ ገጠር ላይ ምንድን ያደረገችው? ወንዶቹ ጋር እንደተኙ ነው። በስመ አብ ወልድ በመንፈስ ቅዱስ፣ እንደተኙ ነው ፖሊሶች የመጡባት። እንግዲህ ለመሮጥ እየሞከረ የነበረ ቀንጨብ አድርጌ ያሳያችኋለሁ። በዛ ላይ ከላይ የሆነ እንደ ቲሸርት ነገር የለበሰች እንጂ እርቃኗን ያለችው ማለት ነው። አያችሁ፣ እርቃኗን ያለችው፣ ወንዱም እንደዛው ነው እየሮጠ ያለው። እሷም በዚህ ልክ እንግዲህ መዋረድ የመጣችው ለምንድን ነው? ለስራ ነው። ቢያንስ ስሜትን መቆጣጠር፣ ይሄንን ካቃታችሁ ስርዓት ባለው መልኩ ኒካ አለ፣ ኒካችሁን አስራችሁ ወይ ደግሞ ስትር ባለው መልኩ ትክክለኛ ቤት ተከራይተው ኢጃዛ ቤት አለ፣ ኢጃዛ ቤት ጉዳያችሁን መጨረስ ትችላላችሁ እንጂ በዚህ ልክ ገጠር ሰሃራ ውስጥ ወርዳችሁ በዚህ ልክ ተዋርዳችሁ ሀገርንም የምታሰድቡ እባካችሁን ከእንዲህ ያለ ነገር ተቆጠቡ የሚለው እኔ ምንም ልል አልችልም። ምክንያቱም እዚህ በፊት ምን እንደሆነ ልንገራችሁ። በተለይ አሁን ላይ ኢቃማ እንድንሰራ ፍቃድ ተሰጥቶናል። ኢቃማ እንድንሰራ ፍቃድ ተሰጥቷል። ያንን ፍቃድ የተሰጠ እንግዲህ ብዙዎቹ ኢቃማ አሰርተዋል። በነገራችን ላይ ረጅም ዓመት የሰራችሁ ለምን እንደምታሰሩ ኢቃማውን አይልገባኝም። ዘላለማችሁ ልትኖሩ፣ እኔ ለምሳሌ አሁን ረጅም ጊዜ ሆኖኛል፣ ኢቃማ የለኝም። ግን ምንድን ነው ያደረኩት? ለማሰራት ጠይቄ ነበረ ቢሮችን፣ ጠቅላላ ሁሉንም ነገር የሚጨርሰው ከምኑ ምኑ ምኑ ግታግቱ ጋር ጨራርሰው 10,000 ሪያል ያሉኝ ሳስበው 10,000 ሪያል እኔ ኢትዮጵያ ልክና ሄጄ ስራ ሰራበታለሁ። ገብርኤልን እዚህ ሀገር የሰው ሀገር የሰው ነው። ገባችሁ አይደለ? ኢቃማ እንኳን ብታወጡ ልክስክስነት ቦታ ሳዳ ምን ታረጋለች ልጅቷ? ያንን ኢቃማ ታወጣለች 15,000 ሪያል ከፍላ። አቅሙ አለኝ ግን በፍጹም ማድረግ ያለባችሁና የሌለባችሁ ለይታችሁ ማወቅ አለባችሁ። ትዳር ካላችሁ፣ ልጅ ካላችሁ በስነ ስርዓት እዚህ ሀገር ላይ ዚያራ ሄዳችሁ ለመምጣት ችግር የለውም። ከዛ በኋላ ይቺ ልጅ ማዳሟን እኔ እረፍት መሄድ ፈልጋለሁ ጓደኞች ጋር ፍቀጅልኝ ያለቻት፣ ማዳሟ ፈቀደችላት። እንግዲህ ባለ ኢቃማ ሆናለች። ኢቃማውን ይዘ ግን የት ነው የሄደችው? ቀጥታ ገጠር ውስጥ ጓደኛ ተብዬ የምታወራው ልጅ ጋር ነው የሄደችው። አንድ ቀን አድራ በሁለተኛው ቀን ልክ አብረው በተኙበት ነው ፖሊሶች የመጡባቸው ማለት ነው። ገባችሁ? ሰዎች የት እንደሚኖሩ ቁጭ እንደሚሉ ፖሊሶች በደንብ አድርገው ጠንቅቀው ያውቃሉ። እንደዚህ ሲሮጡ የሆነ ሰው እዛው ነበረ ቪዲዮን የተቀረጹት ማለት ነው። ውርደት አይደለም? ቤተሰብንም አታሰድቡ፣ ሀገርንም እራሳችሁንም አታዋርዱ። አንደኛ ነገር እኔ target የምለውን የሚገርመኝ ማንም ሰው አረብ ሀገር ደልቶት የሚመጣ የለም። ሰርቼ ያልፍልኛል፣ የራሴ ነገር ይኖረኛል፣ በራሴ እግር እቆማለሁ ብላችሁ እስከሆነ ድረስ ከእንዲህ ያለ ነገር መቆጠብ አላችሁ፣ ስትር መሆን አለባችሁ ብዬ አስባለሁ። ከሆነም ደግሞ ሀላል አርጉት፣ ፈጣሪ አይቆጣም።
አንዳንዴ ፈጣሪ ይታገሰን ይታገሰንና የሆነ ቀን ያጋልጠናል። አያችሁ፣ እንደዚህ አሁን እርቃን ሆኖ መሮጥ ማለት መያዙ ይሻላል። እንደዛው ቆማ ልብሷን ለብሳ ብትያዝ ይሻላት ነበረ፣ እንዲህ ሆኖ ከመሮጥ ማለት ነው። የእውነት በጣም ነው የሚከብደው፣ በጣም ነው የሚያሳዝነው። ሁላችሁም እንደዚህ ሆናችሁ በተለይ በተለይ ኢቃማ ሰርታችሁ እንዲህ ያለ ቦታ መገኘት የለባችሁም። ያንን ያወጣችሁትን ብር ሰርታችሁ ለመለወጥ አይደለ፣ እንደምንም ብላችሁ ጥርሳችሁን ነክሳችሁ ስራችሁ ሰርታችሁ ነገ ሌላ ህይወት መኖር ትችላላችሁ። የተወሰነ ሰብሰብ ካረጋችሁ እኮ አዲስ ህይወት አዲስ ምዕራፍ ነው የምትኖሩት። ምን ሆናችሁ ነው? ኧረ እባካችሁን፣ ኧረ እባካችሁን፣ በጣም ያሳፍራል። በዚህ ዙሪያ ብዙ ማለት አልፈልግም። እግዚአብሔር ልብ ይስጣችሁ፣ ከቀልባችን ያርገ ነው የምለው። ሰው ይህን ያህል ገንዘብ አውጥቶ ኢቃማ ሰርቶ በየገጠሩ መልከስከስ ማለት እጅግ ነውር ነውና ነውር ነው። ስለዚህ ይሄንን ነውርነታችንን መጠበቅ አለብን ብዬ አስባለሁ። ሁላችሁም ከእንዲህ ያለ ነገር መልከስከስ፣ የተለያዩ ነገር ራሳችሁን ቆጥቡ። ውድ የሀገሬ ልጆች፣ እንግዲህ ቪዲዮ በምታዩት መልኩ በዚህ መልክ ተሳቆ መሮጥ ማለት ስማም በጣም ነው የሚከብደውና ሁላችሁም የምታደርጉትን ነገር ሁሉ እያስተዋላችሁ አድርጉ። እኔ ከዚህ በኋላ እንደ ኢቃማ ከሆነ እኮ ይሄን ያህል ብር መውጣት፣ ስንት ዓመት እዚህ ሀገር ልትሰሩ ነው? የሰው ሀገር የሰው ነው። እንደምንም ብላችሁ ሰርታችሁ ቀጥ ብላችሁ ወደ ሀገራችሁ ነው መግባት ያለባችሁ። ሲጀመር በዚህ መልኩ እንጂ ልጅ ከሌለ ምን እንደሌለ ገና ጥሻ ለጥሻ ወደ ገጠር ለመሄድ ብሎ ኢቃማ አውጥቶ የማይሆን ቦታ መገኘት ለእኔ እጅግ ያሳፍራል።